ሰላም ጤና ይስጥልን፣ እንደምን አላችሁ? ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ይሄን ከፊት ለፊታችሁ የምትመለከቱትን የአትክልት ፓስታን አዘገጃጀት ነው ይዤላችሁ የመጣሁኝ። ይሄ ለልጆች በተለይ በጣም አሪፍ ነው። ከ8 ወር በላይ ላሉ ህጻናት ወይም ልጆች ይሆናል። እንዲሁም ካስፈለገ ለኛም ለአዋቂም ይሆናል ማለት ነው። በጣም ምርጥ ነው። ቀላል፣ አሰራሩም በጣም ቀላል ነው። በፍጥነትም መስራት እንችላለን ማለት ነው። እኔ እሱን ለመስራት የተጠቀምኩት አንድ ካሮት፣ ሽንኩርት ግማሹን እጠቀማለሁ፣ ሁለት ድንች፣ ሁለት ነጭ ሽንኩርት እንዳስፈላጊነቱ፣ ፓስታ እኔ በእንደዚህ መልኩ ነው የገዛሁትኝ። Normally ፓስታ ረጃጅሙን እንደዚህ በእጃችሁ ሰባብራችሁ እሱን ማድረግም ትችላላችሁ። እና ስጋ፣ የተፈጨ ስጋ ነው የሚያስፈልገን ማለት ነው። ይሄን የሚመስል ፓስታ ነው የገዛሁኝ። እናም ካሮቱንና ድንቹን መጀመሪያ ለብቻ ቀቅለዋለሁ። በደንብ ከከተፍኩት በኋላ በደንብ አድርጌ አጥቤዋለሁ። ምክንያቱም በኋላ ላይ መረቁን እጠቀምበታለሁ ስለማልደፋው። ከከተፋችሁ በኋላ በደንብ እጠቡት። ከዛ በኋላ ያው መቀቀል ነው ማለት ነው። በተመሳሳይ መልኩ ፓስታውንም ውሃ መጥነን እንቀቅለዋለን ማለት ነው። እዚህ ጋር የሞቀ ድስት አለኝ። ከዛ ጋር ትንሽዬ የወይራ ዘይት ጨምራለሁ። ከዛ መጀመሪያ ስጋውን እንጠብሳለን ማለት ነው። መረቁን ወይም ውሃውን፣ የራሱ የስጋውን ውሃ እስኪመጥ ድረስ በእንደዚህ መልኩ አቁላልቸዋለሁኝ ከዘይቱ ጋር። ከዛ ሲቀጥል ሽንኩርቱን ነው የምጨምር ማለት ነው። ይሄ አሰራር በጣም ተሎ፣ አሁን ለምሳሌ ድንቹንም አንድ ላይ እንደዚህ አድርገን መስራት እንችላለን። ግን እኔ ይሄን የመረጥኩበት ምክንያት ድንቹንም እና ካሮት ለብቻ ቀቅለን፣ ፓስታውንም ለብቻ ቀቅለን፣ በጎን ደግሞ ይሄን እንትን እያቁላላን ወይም ስጋውን ስልሱን እየሰራን ተሎ ያፋጥንልናል። ራሱ 30 ደቂቃ አይፈጅም። ከዛ በጣም ትንሽ በርበሬ ጨምሬያለሁ። በጣም ትንሽ። እናንተ ልጆቻችሁ የማይበሉ ካላችሁ ባትጨምሩ፣ እኔ ግን ያው ግዴታ ነው፣ ቢያንስም እጨምራለሁ በርበሬ። ከዛ ትንሽ የበርበሬ ከጨመርኩኝ በኋላ አሁን ምንድነው የምጨምረው? እሱ ትንሽ ከውሃው መጠጥ ካለ ወይም ከተቁላላልኝ በኋላ፣ ሽንኩርቱ ከሞተ በኋላ ይሄንን የመሰለ የቲማቲም ድልህ እጨምርበታለሁ። አሁን ትንሽ የነጭ ሽንኩርት ሁለት ፍሬ የሚሆን እንደ አስፈላጊነቱ መጠቀም ትችላላችሁ። ምንም እንትን የለውም። ይሄው እንደምትመለከቱት ፓስታውም እየበሰለ ነው በጎን፣ ይሄው ድንቹም እየበሰለ ነው። አሁን የምጨምር ቅመሞችን፣ የሚያስፈልጉኝ ቅመም ወይም እኔ ሁሌ የምጠቀመውን ቅመም ነው የጨመርኩኝ። ምንድነው የጨመርኩኝ እዚህ ጋር? ጥቁር ቅመም፣ እንደገና ኮረሪማና የከሙን ነው የጨመርኩኝ እኔ።
ከዛ እኔ አሁን ምንም ውሃ ሌላ ነገር አልጨምርም። የምጨምር የድንቹ ወይም ደግሞ የፓስታውን ውሃ ነው የምጨምርበት ለማቁላያ ወይም ደግሞ ለማንተክተኪያ ማለት ነው። ትንሽዬ ጨው ጨምርበታለሁ፣ በጣም ትንሽ። አሁን በስሎልኛል። ምን እጨምራለሁ? መጀመሪያ ድንቹንና ካሮቱን ጨምርና 1-2 ደቂቃ ሰጠዋለሁ። ምክንያቱም ድንቹና ካሮቱ የስጎውን ወይም ደግሞ ጣሙ ቅመሞቹን በደንብ ዋጥ እስኪያደርግ ድረስ ወይም እስኪዋሃድልኝ ድረስ እጠብቀዋለሁ 1-2 ደቂቃ። ከዛ በመቀጠል 2 ደቂቃ ካበሰልኩኝ በኋላ ፓስታውን እጨምራለሁ። ፓስታውንም ውሃ አልደፋሁኝም፣ እንዳለ የተቀቀለበት ውሃ ነው የጨመርኩት። ምክንያቱም በጣም ብዙ ጊዜ የፓስታ እንትን ስናደርግ ጥሩ ነው ውሃ ባንደፋው ጥሩ ነው። ምክንያቱም በጣም የፓስታው ጣዕሙ እንዲኖር ከፈለግ እንደዚህ ያው እኔ እንደ አማራጭ ነው። ከዛ አሁንም ፓስታውን ሁሉም አንድ ላይ እንዲዋሃድልኝ 1-3 ደቂቃ ሰጠዋለሁኝ። እኔ በእንደዚህ መልኩ ነው የምተወው፣ ምክንያቱም ፓስታውን ትንሽ ቆየት ሲል ደረቅ ስለሚሆን ያው እንደነገርኳችሁ ደግሞ ለልጆችም ስለሆነ ትንሽ ራስ ወይም ደግሞ ፍትፍት አድርገን ለመስጠት እንዲመቸን እኔ በእንደዚህ መልኩ አቅርቤ።